ሰላም ጤና ይስጥልኝ ውድና የተከበራችሁ ተከታታዮቼ እንዴት አላችሁ? ሁሉ ሰላም፣ ሁሉ መልካም አለሁ። እኔ በጣም ደህና ነኝ። እንኳን ወደ ፍሬዘር ፍቃዱ የ YouTube channel በሰላም መጣችሁ። ዛሬ አሁን የምነግራችሁን አምስት ነገሮች ፍቅረኛዬ በምትዩ፣ አጠገብሽ ባለ ወንድ፣ ጓደኛዬ፣ እጮኛዬ፣ ምናልባት ደግሞ ያው ትዳር ዓለም ውስጥ ያላችሁ ሴቶች ካላችሁ አሁን የምነግራችሁን አምስት ነገሮች አጠገባችሁ ባለ ወንድ ላይ ከተመለከታችሁ እርግጠኛ ሆኜ ነው የምነግራችሁ ያ ወንድ በላያችሁ ላይ cheat እያደረገባችሁ ነው። በሚስጥር የማይሆን ነገር እያደረገ ስለሆነ እንግዲህ እነኝን ምልክቶች ካያችሁ አትጠራጠሩ። ትዳር ውስጥ ያልገባችሁ ሴቶች ካላችሁ ይሄን ግንኙነት ቆም ብላችሁ check ማድረግ አለባችሁ። ለምን በኋላ ገብታችሁ ትዳር ውስጥ ዋጋ እንዳትከፍሉ ማለት ነው። ትዳር ውስጥ ያለንስ ምን እናድርግ የምትሉ ከሆነ እንግዲህ ምናልባት እኔ ትዳርን መፍታት የሚባለውን ነገር ማበረታታ ወንድም አይደለሁኝም። ምናልባት ያው ባለውበት ቤተ እምነት ውስጥም ትዳርን መፍታት አይፈቀድም። ሊፈታባቸው የሚችሉ reason ኦች ሊኖሩ ይችላሉ። እነዛ reason ኦች ካያችሁ ምናልባት በይቅርታ ማለፍ የምትችሉ ከሆነ በይቅርታ አለፉ። ግን ደግሞ በይቅርታ የማይስተካከል ከሆነ የነገ ህይወታችሁን save ከማድረግ አንጻር ነገሮች ላይ መወሰን ካለባችሁ እንድትወስኑ እንደ ወንድም ላበረታታችሁ ነው። ቀጥታ ወደ ሀሳቤ ልለፍ። የመጀመሪያው ማወቅ ያለባችሁ ሚስጥር ነገሮችን ማብዛት ከጀመረ፣ ሚስጥር ነገሮችን ስላችሁ ለምሳሌ ስልኩን መደበቅ፣ ከአንቺ መሰወር ከጀመረ፣ password ኦች መቀየር ከጀመረ፣ እንደገና ይሄ ሜሴጆች ምናምን መደለት ምናምን ከጀመረ፣ እንደዚህ አይነት ነገሮችን ካስተዋልሽ እርግጠኛ ሆኜ እነግርሻለሁ cheat እያደረገብሽ ነው። ከሌላ ሴቶች ጋር እያወራ ነው። አላቅም በስልኮች ውስጥ ምን አይነት secret የሆነ ነገር ማስቀመጥ እንዳለበት፣ ይሄን ያህል ካንቺ የተደበቀ ነገር ምን አይነት የስራ ኃላፊ፣ አንዳንዶች ስራ ነው ምናምን ይላሉ፣ ግን ምን አይነት ስራ እንደሚሰራ አላቅም። ግን እርግጠኛ ሆኜ የምነግራችሁ ከ100% 98% በሚባል ደረጃ ስልኩን ካንቺ የሚከለክል ከሆነ፣ የሚደብቅ ከሆነ፣ password ኦችን ቶሎ ቶሎ የሚቀያየር ከሆነ፣ text ኦች ቶሎ ቶሎ የሚያጠፋ ከሆነ የሆነ ችግር አለበት። የሀገሬ ሰው ሲተርት እንደዚህ ይላል፣ ምንድነው ፈስ ያለበት ዝላይ አይችልም አይነት ነገር ይባላል። እና የፈለገ ነገር ቢሆን እንዴ አብረሹ እያለሽ ማለት ለነገ አብረሹ እኮ date ስታረጊ ወይ ደግሞ የሆነ ነገር ውስጥ ስትሆኑ ለነገ ለትዳር ነው አይደለ እያዘጋጀሽ ያለው እሱ፣ አንቺም ደግሞ ነገ ባል ይሆነኛል፣ ለልጆቼ አባት ይሆነኛል ብለሽ አስበሽ ነው ከሱ ጋር ጊዜ እያጠፋሽ ያለሽው። ስለዚህ እነኚህ ነገሮችን እያከናወንሽ ባለሽበት time ላይ ግልጽ የማይሆን ከሆነ፣ password የሚቀይር ከሆነ፣ በየጊዜው የሆነ የማያሳይሽ ከሆነ፣ text ኦች የሚያጠፋ ከሆነ፣ አንዳንድ ነገሮች ላይ ጥርጣሬ የሆነ ነገር ካለ ቆም በይ እናት አለም። ነገ በኋላ የማይሆን ነገር ውስጥ ገብተሽ ዋጋ ከምትከፊ አሁን የምነግርሽን ነገሮች አይተሽ መወሰን ካለብሽ መወሰን ያለብሽ። እና የመጀመሪያው ይሄ ነው። ሚስጥር ነገሮችን የሚያበዛ ከሆነ፣ የሚደልት አንዳንድ ነገሮችን የሚያጠፋ ከሆነ፣ ስልኩን ከአንቺ የሚከለክል አይነት ነገር ከሆነ ቆም በይና ጠይቂ። የመጀመሪያው ይሄ ነው። ሁለተኛ cheat እያደረገብሽ መሆኑን የምታውቂው ድንገተኛ የሆነ የባህሪ ለውጦችን ካየሽበት፣ ትላንትና የምታውቂው የሆነ somebody ዛሬ ላይ የማታውቂው አይነት ሰው ሲሆን፣ ንግግሩ ሲቀየር፣ አመለካከቱ ምናምን በቃ አላ ድንገተኛ የሆነ የባህሪ ለውጥ ካሳየሽ አትጠራጠሪ፣ የሆነ ነገር አለ፣ የሆነ ችግር አለ። በእርግጥ የምታፈቅሪው ወንድ ወይ ደግሞ ባለቤትሽ ሊሆን ይችላል። እንደዚህ አይነት ነገሮች ድንገተኛ የሆነ ባህሪ ለውጥ ስታይበት ሁሌ cheat ነው ብቻ እያልኩኝ አይደለም። አንዳንዴ ንዴትም ሊሆን ይችላል፣ በስራ fail አድርጎበት ሊሆን ይችላል። አንዳንድ የሚጠብቃቸው የሚያስባቸው ነገሮች እንዳሰባቸው ሳይሆንለት ቀርቶ በብስጭት ሊሆን ይችላል። So ግን እያወራሁኝ ያለሁት ግን አንዳንዴ እንደዚህ ድንገተኛ የሆነ የባህሪ ለውጦችን ካየሽበት ቆም በይና ምንድነው የሆንከው? ምንድነው የተፈጠረው? ምንድነው ንገረኝ። የሆንከው ነገር አለ ወይ? ያጠፋሁት ነገር አለ ወይ? ማስተካከል ያለብኝ ነገር አለ ወይ? ምን ሆነሃል? ምን ላግዝህ? ምን ልርዳ? ብለሽ በግልጽ አማርኛ እነኚህ ነገሮች ጠይቀሽ ነው ማወቅ ያለብሽ እንጂ እንዲሁ ዝም ብለሽ በሽፍንፍን ነገሮችን የምታሳልፊ ከሆነ ነገ ታለቅሻለሽ እኮ ነው እያወራሁሽ ያለሁት። ስለዚህ ቆም ብለሽ መጠየቅሽን አትርሺ። ሁለተኛው ምንድን ነው ያልኩሽ? ድንገተኛ የሆነ የባህሪ ለውጥ። ወደ ሶስተኛው ሀሳብ ስናልፍ ይህን ቪዲዮ እየተመለከታችሁ ከሆነ እስቲ like አድርጉ። ምን ችግር አለ like ብታደርጉ? ቪዲዮ እኮ ለብዙዎች እንዲደርስ ይረዳል አይደል? የብዙ ሰዎችን ህይወት ማትረፍ ነው። ስለዚህ ባካችሁ like ማድረግ ቀላል ነገር ነው። አዳዲስ ሰዎች ከሆናችሁ ደግሞ subscribe በማድረግ ቤተሰብ እንሆናለን። እንደዚህ የሚጠቅሙ ሀሳቦችን እንነጋገራለን። ስለዚህ ይህን ቪዲዮ like ማድረጋችሁን አትርሱ። ወደ ሶስተኛው ሀሳብ ስናልፍ ድንገተኛ የሆነ የባህሪና አካላዊ ንክኪ ነገሮችን መቀነስ። ይህም ከቅድሙ ጋር ይገናኛል። ግን የስሜት ለውጦች ከመጣ፣ ትላንትና ወድሻለሁ አፈቅርሻለሁ ይል የነበረ፣ ጊዜ ይሰጥሽ የነበረ ወንድ ዛሬ ላይ እነዛን ነገሮች ከቀነሰ፣ በእርግጥ ሁሉም የሆነ ላንቺ ያለውን ነገር ከቀነሰ cheat እያደረገ ነው ብቻ ብዬ አልላችሁ። ለምን? ወንድ በተለያዩ ምክንያቶች ላንቺ ያለው ስሜት ሊቀንስ ይችላል። ትላንትና አብሮሽ ጊዜ ያሳልፍ ከነበረ ዛሬ እንደ ልብ የማያሳልፍ ከሆነ there is something። ይሄን ደግሞ ቪዲዮ ሰርቻለሁ፣ በጣም በተደጋጋሚ ተናግሬያለሁ። አንድ ወንድ ላንቺ ያለው ነገር እየቀነሰ የሚመጣበት ምክንያት ምንድን ነው በሚል ቪዲዮ ሰርቻለሁ። ይህን ቪዲዮ ከጨረሳችሁ በኋላ ገብታችሁ ያለውን ነገር ደግሞ እዛ ጋም check ማድረግ ትችላላችሁ። ግን ድንገተኛ የሆነ የስሜት ለውጥ፣ አካላዊ ንክኪዎች መቀነስ ከመጣ የሆነ ነገር አለ። ወድሻለሁ ይል የነበረ ዛሬ ከቀነሰ፣ አፈቅርሻለሁ ይል የነበረ ብቻ ትረዱኛላችሁ ስለምን እያወራሁ እንደሆነ። ትላንትና ያከናውን የነበረው ነገር ዛሬ ላይ ከሌለ እርግጠኛ ሆኜ እነግርሻለሁ cheat እያረገ እንደሆነ አንዱ ማሳያ ነው። ይከብዳል እኮ አካላዊ ቅርርብ ራሱ ማድረግ አይከብድም? የሆነን ሰው ዋሽታችሁት፣ የሆነን ሰው ላይ cheat አድርጋችሁበት ድጋሚ ከዛ ሰው ጋር ደግሞ አይሆንም ነው የማወራቸው። እወድሻለሁ ቢልሽ ራሱ senseless የሆነ እወድሻለሁ የሚል ቃል ነው ከአንደበቱ የሚወጣው፣ ያስታውቃል። ስለዚህ እነዚህ ነገሮችንም ከተመለከትሽ ቆም በይና check ማድረግሽን አትርሺ። በአራተኛው ስናልፍ cheat እያደረገብሽ መሆኑን የምታውቂው የጥፋተኝነት ስጦታዎችን ይሰጥሻል። የጥፋተኝነት ስጦታ ማለት እንዴት ነው? የሆነ ጥፋት ሲያጠፋ ወይ ደግሞ ስትናገሪው ለምን ይሄ ሆነ፣ ለምን ተፈጠረ ምናምን እያልሽ አንዳንድ ጉዳዮችን መተሽ ጥርጣሬ ሁሉ ኖሮሽ አንዳንድ ነገሮችን ስታወሪ በስጦታ በ gift በቃ ሊያስደስታት ይችላል፣ አፏን ሊያዘጋት ይችላል፣ ዝም ሊያስብላት ይችላል ብሎ የሚያስበውን ስጦታ ነው አምጥቶ የሚሰጥሽ። በቃ አንቺ ከዚህ በፊት ያደረግልሽ የነበሩትን ያስደስቷታል ብሎ የሚያስባቸውን ነገሮች አምጥቶ በነዛ ነገሮች ነገሮችን ለመዝጋት ጥረት ያደርጋል። ስለዚህ ጥፋት በጠፋ ቁጥር ይቅርታ ከመጠየቅ ይልቅ፣ ከማውራት፣ ከመነጋገር፣ ነገሮችን ከመፍታት ይልቅ የሆኑ ስጦታዎችን እያመጣ የሚሰጥሽ ከሆነ በዛ ማለት ያው ለመደለል ይሞክራል ነው በሌላ አማርኛ እያልኩሽ ያለሁት። አንቺን በእንደዚህ አይነት ነገሮች ለመደለል የሚሞክር ከሆነ አትጠራጠሪ፣ cheat እያደረገብሽ ሊሆን ይችላል። ስለዚህ ቆም ብለሽ ጠይቂ። ወደ አምስተኛውና ወደ መጨረሻው ልለፍ። አምስተኛውና የመጨረሻው cheat እያረገብሽ እንደሆነ ወይ ደግሞ በአንቺ ላይ ሌላ ነገር ውስጥ መግባቱን የምታውቂው አብዝቶ አንቺን የሚወቅስሽ ከሆነ። ምን ማለት ነው? አብዝቶ አንቺን የሚወቅስ ከሆነ አንዳንድ ጊዜ አንዳንድ ሰዎች ምን አይነት ባህሪ ያለባቸው መሰላችሁ? የሆነ ጥፋት ካጠፉ በኋላ፣ የሆነ ነገር ከሰሩ በኋላ ልክ ያንን ጉዳይ አንስታችሁ ስታወሯቸው አታምኚኝም ማለት ነው፣ አታምነኝም ማለት ነው፣ እንዴት፣ ምን ለማለት ፈልገህ ነው፣ ምን ለማለት ፈልገሽ ነው፣ እኔ እንደዚህ እንደዚህ የሚያደርገው እኔ ምናምን ብሎ አንዳንዴ እንደዚህ አይነት ወቀሳዎችን ሊያነሱባችሁ ይችላሉ። ስለዚህ እንደዚህ አጓጉል የሆኑ ወቀሳዎችን የሚያበዛ ከሆነ አንቺ እኮ ምናልባት ማረጋገጫው ሊኖርሽ ይችላል። አንዳንድ ሰዎች ታውቃላችሁ ከማፍቀራቸው የተነሳ ምንም እነዛ ሰዎች እያጠፉ ራሱ ከነሱ ጋር እንዲሆኑ የሚፈልጉ ሰዎች አሉ። ይሄ ፍቅር ነው፣ እረዳዋለሁ፣ ይገባኛል። ግን ደግሞ ምን ያህል ያዘልቃችኋል፣ ምን ያህል ቦታ ያስኬዳችኋል ጥያቄው። ስለዚህ እንደ ወንድም የምመክራችሁ አብዝቶ የሚወቅስሽ ከሆነ፣ አንቺ የሆነ ደስ የማይል ነገር እያየሽበት፣ ጥሩ ያልሆነ ምልልሶችን እያስተዋልሽ፣ አንዳንድ አላስፈላጊ የሆኑ ነገሮችን እየተመለከትሽበት ግን ደግሞ አንቺኑ መልሶ የሚወቅስሽ ከሆነ አታምኚኝም ማለት ነው፣ ከኔ ይልቅ እነሱ የሚያወሩልሽ የሚወራው ምናምን ምናምን፣ ምን ይሻላል? እንደዚህ አይነት ወንድ የምር cheat እያደረገ ነው ብለሽ አታስቢ? በአንቺ ላይ የደረበብኝ ነው ብለሽ ትንሽ አታስቢ? ስለዚህ እንደዚህ በጣም አብዝቶ የሚወቅስሽ ከሆነ ምናልባት cheat እያደረገ ስለሚሆን ቆም ብለሽ check አድርጊ። ነገ ዋጋ እንዳትከፊ እንደ ወንድም መከርኩሽ። ስልክ ቁጥሬን description ላይ አስቀምጥልሻለሁ። እንግዲህ ከታች ማውራት የምትፈልጉት ነገር ካለ፣ ማማከር የምትፈልጉት ነገር ካለ እንደ ወንድም አወራችኋለሁ። ቴሌግራም፣ ኢሞ፣ ዋትሳፕ፣ ያው more ቴሌግራም ላይ ነው active የምሆነው፣ ወይም ደግሞ ቀጥታ ብትደውሉ ታገኙኛላችሁ። Like አድርጉ፣ subscribe አድርጉ ብለዋል። ወዳችኋለሁ። ለማንኛውም መልካም ጊዜ።